የዓለም ኢኮኖሚ መልኩን ቀይሯል።
ብሪክስ ከቅርብ ጊዜ ወዲህ በዓለም ካሉ ኃይሎች መካከል እያደገ የመጣ group ነው።
አሁን ይህንን power share የሚያደርግ ኃይል ተፈጥሯል።
ይህ ለኢትዮጵያና ለኢትዮጵያ ሕዝብ ብሎም
ኢኮኖሚ መልኩን ቀይሯል። ከዚህ በፊት የዓለም ኢኮኖሚ የሚመራው US፣ ዩሮ በሚባሉ ሀገራት ነው። ምዕራብ አውሮፓና አሜሪካኖች ናቸው የዓለምን ኢኮኖሚ የሚመሩት። አሁን ይህንን power share የሚያደርግ ኃይል ተፈጥሯል። ብሪክ የሚባል ብራዚል፣ ሩሲያ፣ ህንድና ቻይና። እነዚህ ሀገራት የዓለም መሬት ስፋት 25 percent ኡን ይዘውታል። One fourth። የህዝብ ብዛታቸው ደግሞ 40% ነው ከዓለም ህዝብ፣ almost ግማሽ ናቸው አራቱ ሀገራት። እኛ አንቆጠርም እዚህ ውስጥ ስንገባ። ከዚህ ባሻገር አመታዊ የኢኮኖሚ እድገት ምጣኔያቸው በአማካይ ሲታይ ላለፉት ከ20 ዓመታት በላይ፣ ላለፉት 30 ዓመታት ቻይና 9.8%፣ ህንድ 5.8%፣ ብራዚል 2.4፣ ሩሲያ 5.8% እያደጉ መጥተዋል። በጣም የደለበ፣ በቀላሉ የማይናድ ኢኮኖሚ ገንብተዋል። እነሱ በገነቡት ልክ ሀያላኖች ደግሞ እነዚህን በ figure ለማየት እያንዳንዱን የብሪክ members በስፋት ስናይ ቻይና ከዓለም ሶስተኛ ናት፣ ህንድ ሰባተኛ፣ ሩሲያ አንደኛ፣ ብራዚል አምስተኛ ናት። የህዝብ ብዛት ቻይና አንደኛ ናት፣ ህንድ ሁለተኛ፣ ሩሲያ ዘጠነኛ፣ ብራዚል አምስተኛ። የሰው ኃይል፣ መስራት የሚችል የሰው ኃይል still ቻይና አንደኛ ናት፣ ህንድ ሁለተኛ፣ ሩሲያ ስድስተኛ፣ ብራዚል አምስተኛ ናት። GDP nominally ሲታይ ሶስተኛ ናት ቻይና፣ ህንድ 11ኛ ናት፣ ሩሲያ 12ኛ ናት፣ ብራዚል ስምንተኛ ናት። በ economics GDP ን እንዳለ ወስዶ የአንድን ሀገር እድገት መናገር የማይቻልበት ደረጃ ተደርሷል። አሁን because ጥቂት ሀብታሞች የብዙን ደሃ ratio ስለሚያነሱ GDP የሚለካው በ purchase power parity ነው። ቻይና በ GDP ሶስተኛ ትባል እንጂ GDP ዋ የ purchase power parity ው ሁለተኛ ነው። በምን እንደሚታይ እሱንም በኋላ እናያለን በዝርዝር በኢኮኖሚ መስፈርቱ። ህንድ አራተኛ ናት፣ ሩሲያ ሰባተኛ ናት፣ ብራዚል ዘጠነኛ ናት። የውጭ ምንዛሪ ክምችት ቻይና አንደኛ ናት፣ ህንድ አምስተኛ ናት፣ ሩሲያ ሶስተኛ ናት፣ ብራዚል ሰባተኛ ናት። ከ2-3 ዓመት በፊት IMF ን ጨምሮ አጠቃላይ የኢኮኖሚክስ ተንታኞች የነበራቸው ትንበያ በ2050 ቻይና ግንባር ቀደም ሀገር ትሆናለች የሚል ነበር። ያ ግምት አሁን ቀንሷል። ምክንያቱም የኢኮኖሚ crisis ኡ ሀያላን ሀገራት የሚቆዩ
ቅርብ ጊዜ ወዲህ በዓለም ካሉ የስብስብ ኃይሎች መካከል በህዝብ ብዛት፣ በኢኮኖሚ አቅሙ፣ በመደመጥ አቅሙ እያደገ የመጣ group ነው። ይህ group እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል። ከነዚህ ውስጥ ስድስት ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል። ይህ ለኢትዮጵያና ለኢትዮጵያ ሕዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው። አንደኛ፣ ኢትዮጵያ ስትመረጥ ታሪኳ፣ የህዝብ ብዛቷ፣ በተለይ አሁን በዓለም ላይ ከፍተኛ እድገት እያመጡ ካሉ ሀገራት ጥቂት ሀገራት መካከል አንዷ መሆኗ በእነዚህ ሀገራት ስለታመነበት ነው። ኢትዮጵያ ውስጥ ያለው የ green legacy፣ green energy፣ በ agriculture ራስን ለመቻል እየተደረገ ያለው ጥረት፣ እንዲሁም አጠቃላይ GDP እድገት በዓለም ላይ በቁጥር ከሚጠቀሱ ከፍተኛ እድገት ካመጡ ሀገራት አንዷ በመሆናችን ኢትዮጵያ የመደመጥ አቅሟ እያደገ በመምጣቱ ኢትዮጵያን ማስገባት የ South South cooperation ኑን እውን ያደርገዋል። የ South South cooperation ኑ ኢትዮጵያ በሌለችበት ሙሉ አይሆንም በሚል አብዛኛው ባላቸው የ GDP አቅም ከፍ ያሉ ሀገራት የተወሰዱ ቢሆንም ኢትዮጵያ ባላት prospect፣ ባላት የእድገት ተስፋና አጠቃላይ ሂደት ለመመረጥ በቅታለች። ብዙዎች ለመካተት የሚፈልጉበት መድረክ ነው። በብዙ ትግል፣ በብዙ ንግግር።